ሶፊ ከወንድሞቿ ጋር ፋ ብላለች ማለት ነው። ማሻላ ተባረከላ። በጣም ነው የምታምሩት ማለት ነው። አላህ ጨምረላችሁ። ሶፊ ፈታ ዘና ብላለች። ፈታ ዘና አደረጓት ወንድሞቿ ማለት ነው። አላህ ይጨምርላችሁ። በጣም በጣም ደስ ነው የምትሉ፣ በጣም ታምራላችሁ። አላህ ይጠብቃችሁ ማለት ነው። የሶፊ ደስታ የኔ ደስታ ነው ማለት ነው። ሶፊን በጣም ነው መወዳት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላም ናቸው? ሰላማችሁ ብዝት ትርፍ ይበል። ሶፊ ዛሬ ወንድሞቿ መሀል አለች ማለት ነው። ስታወዳድራቸውም ነበር ውጡ ብላቸው ማለት ነው። እንግዲህ ምግቡ ማዘጋጅ ተፋፈን ተረሽ ብለዋሉ ማለት ነው። ያምራሉ ማለት ነው። ማሻላ ተባረከላ፣ አላህ ይጨምርላችሁ በድጋሚ ብያለው። እንግዲህ ወንድሞቻችሁን የናፈቃችሁ ቤተሰቦቻችሁን በሰላም ያገናኛችሁ የመዳም ቅመሞች ብላም ለእኛም ድረስ ዱዓ አድርጋለች ማለት ነው። የእኛ ምሁር ሶፊዬ አሚን ብለናል። ለዱዓሽ አሚን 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 ብያለው። እውነት ለመናገር ይሄ ቀን ናፍቆናል ማለት ነው። አላህ በሰላም ያድርሰን፣ ለዚህ ቀን አብቃን። ቤተሰቦቻችን መሀል ልንሆን፣ ቤተሰቦቻችን በህይወት ያሉ ደርሰን ሲቀን ገብተን በመሀላቸው እንድንሆን የዘወትር ምኞቴ ነው ማለት ነው። ሁላችንም አላህ ሱብሃነ ወተዓላ ያስደስተን ማለት ነው። ቤተሰብ የመሰለ ነገር የለም ማለት ነው። ብቸኝነት እስከ መቼ ነው ማለት ነው? ከመዳም ቤት ብቸኝነት በጣም ይሰማናል፣ ይከፋናል ማለት ነው። ከዛኛው ክፋት አውጥቶ ለደስታ ይቀይረን ማለት ነው። ከክፋት ወደ ደስታ ኢንሻአላህ ብእዝኒላህ ከሪም። አው አላህ እድሜ ጤና ሰጥቶን ለሀገራችን አብቃን፣ ለቤተሰቦቻችን ልናስደስት እኛም ልንደሰት ያ ቀን ቅርብ አድርግልን ኢንሻአላህ። ውድ ቤተሰቦቼ ወዳችኋለሁ። ገባ ገባ በሉ፣ like share አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላም ናቸው? በድጋሚ ማለት ነው። አመሰግናለሁ የምታበረታቱኝ እጅግ አድርጌ አመሰግናለሁ። በዛው ምልክ ደግሞ የጠፋችሁ ከቤቴ ብዙ እህቶች አላችሁ ማለት ነው። ለምንድን ነው የጠፋችሁ? Like አድርጉኝ፣ share አድርጉልኝ፣ subscribe አድርጉኝ አዲሶች ማለት ነው። ነባር ቤተሰቦች ማበረታታችሁ አይለይኝ ማለት ነው። እኔ ከጎኔ ማን አለኝ ካላህ በታች ከእናንተ በስተቀር? የመዳም ቅመሞች አጭክኑ፣ ወጣ በሉ፣ ገባ በሉ፣ ቤቴን ጎራ በሉ ማለት ነው። በሬ ላይ ደርሶ የሚመለስ ብያለው። የሆነ ነገር አስቀምጫለሁ። እሳ ነገር እንዳትደርስባችሁ like like አርጉ፣ share አድርጉ ማለት ነው። ዛሬ ቀን ሙሉ ከስልክ አልዋልኩም ማለት ነው። እችን ቪዲዮ እጠብቃለሁ። ማን እስቲ መቶ comment እንደሚያስቀምጥን፣ ማን አይቶ እንደሚወጣ አስጠብቄዋለሁ ዘበኛው ማለት ነው። ውድ ቤተሰቦች ያመሰግናለሁ እጅግ አርጌ። አዎ ሰላማችሁ ብዝት ይበል ትርፍ ይበል። የመዳም ባጃጆች ከመዳም ባጃጅነት አውጥቶ ለሀገራችን አብቃን፣ እኛንም መዳም አድርገን ኢንሻአላህ። መዳም ሆነን ደግሞ ባለፍትና ጥሩ ነገር የምንሰራ ሰው መዳም ነኝ ብለን ኮራ ዘና ላንል። አዎ አንዳንድ ሰዎች ሰራተኛ ቀጠርኩ ብሎ ከፍ ዝቅ አደርጋለሁ በ control። ስለዚህ እንደዛ ሳይሆን አዎ እንደ ቤተሰብ፣ እንደ ልጅ፣ እንደ እህት አይተን የምናኖር ሰው ያደርገ። ሰው ሀብታም ደግሞ ደሃ ከሌለ እኮ ሀብታሙ መስራት አይችሉም ማለት ነው። የመዳም ቅመሞች ሁሉም ሀብታም ናቸው። ማሻአላህ ተባረከላ። አዎ አገር ከገቡማ ግድ ይላቸዋል መዳምነት ማለት ነው። እውነት ለመናገር ወይ ጉድ! ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ወጥቶ ከመቅረት አላህ ሱብሃነሁ ወተዓላ ይጠብቀን ማለት ነው። ሰላም በደስታ ራሳችን የወጣ ነው፣ በእግራችን ወጥተናል። ጤናችን ተመርምሮ ምንም በሽታ ሳይኖርብን ከሀገራችን ወደ ሀገር ተሰደናል። ስንገባ ደግሞ እንደዛው ጤናችን ተጠብቆ በጤናችን ሀገራችን የምንመለስ ሰው ያድርገን። ቤተሰቦቻችንም አላህ ይጠብቀልን።
ያለቀስን መግባት ሳይሆን የሳቅን የተደሰትን የምንገባ ሰው አድርገን። እውነት ለመናገር ቤተሰብ ማጣት ከባድ ነው ማለት ነው። በስደት ቤተሰቦቻችን አላህ ይጠብቅልን፣ እድማቸው ረዘም ይበልልን። ለእኛም ርስቃችን ሰፋ በሎ ርስቃችን ብሯም ትበረክትና በሀገራችን በሰላም የሚገባ ሰው ያድርጋን። ይህንን ለማለት ነው የመጣሁት። የሶፊያ ወንድሞች ታምራላችሁ ማለት ነው። አንድ በጣም ፈገግ አስተኘኝ ነገር አባታችን ሲቆጣ እንደዚህ ነበር የሚያደርገን የነበረው ስትል ሲያሳዩ ነበር። ትዝታ ስላለብኝ እኔ ፈታ አረጉኝ ማለት ነው። እንደውም ቪዲዮም ሊሰራ አልነበረ፣ በቃ አንዳንድ ነገራቸው ቪዲዮ ለመስራት አስገድደኝ ፈታ እኔም ፈታም ልበልበት። በቃ የምን ክፋት ነው እዚህ መጥቶ ማውራቱ ራሱ ፈታ ያደርጋል ማለት ነው። ከይር ነገር ካወሩት አላህ ሱብሃነሁ ወተዓላ ያደርግልን ማለት ነው። ከይር ነገር ይመዝግበልን ኢንሻአላህ። ለዛ ነው መጣሁት ውዴቶቼ። ጀዛከላህ ኸይረን ለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።